አሁን ላይ automation ቻናሎች እየበዙ መጥተዋል እና በየጊዜው አዳዲስ የቪዲዮ idea ዎች እየመጡ ይገኛሉ። ዛሬ በዚህ ቪዲዮ ማሳያችሁ አዲስ niche ነው። በጣም ብዙ ሰዎች ከምታስቡት በላይ በጣም ብዙ ገንዘብ እየተሰራበት ያለ niche ነው። በቀላሉ stick figure ኦችን ብቻ በመጠቀም ማለት ነው። እና ይሄ niche ብዙ competition የለበትም። ስለዚህ በቀላሉ በጣም ብዙ ገንዘብ መስራት ትችላላችሁ ማለት ነው። ይሄንን idea ለየት የሚያደርገው ነገር ምንድን ነው? በተለያየ niche ላይ መጠቀም ትችላላችሁ ማለት ነው idea ውን። ለምሳሌ በ motivation ልትሰሩ ትችላላችሁ፣ በ education ቪዲዮ ልትሰሩ ትችላላችሁ። በተጨማሪም ደግሞ በ car niche፣ በ health niche፣ በፈለጋችሁት niche መጠቀም ትችላላችሁ። አሁን ማሳያችሁ ሁለት አይነት ቪዲዮ ነው። በቪዲዮ መጨረሻ ላይ የሰራናቸውን ሁለቱን compare እናደርጋቸዋለን። የትኛው ነው ብዙ ገንዘብ የሚሰራው፣ የትኛው ቀላል ነው የሚለው ማለት ነው። አንደኛው ማሳያችሁ ቪዲዮ ምንድን ነው? እንደዚህ አይነት stick figure ኦችን በመጠቀም ቀለል ያለ ቪዲዮ እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። ለምሳሌ የሰራሁትን ላሳያችሁ።
On. You ever tell yourself, "This is the last time"? Then do the exact same thing 5 minutes later? Yeah, me too. Whether it's smoking, doom scrolling, binge eating, or texting your ex again, addiction has a way of making us feel like background characters in our own lives. Okay, here's the deal. Your brain has a reward system. Think of it like a puppy. Every time you do something pleasurable, junk food, social media, whatever, your brain goes, "Good job, here's some dopamine." Phew, made it. Why is elevator silence so weird? You okay?
Yeah, just hungry.
ሁለተኛው ደግሞ እንደዚህ አይነት stick figure ኦችን በመጠቀም በጣም viral የሚወጡ short ቪዲዮዎችን መስራት እንችላለን። ስለዚህ ሁለተኛ ላይ ማሳያችሁ AI ን ብቻ በመጠቀም እንዴት እንደምንሰራ እናያለን ማለት ነው። በመጀመሪያ ግን ቪዲዮ ለብዙ ሰው እንዲዳረስ like እያደረጋችሁ ጀምሩት። ለቻናሉም አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ ከመግባታችን በፊት ግን እርግጠኛ እንድትሆኑ አንዳንድ ቻናሎችን ላሳያችሁ። ለምሳሌ ይህን ቻናል ገብታችሁ ብታዩት እንዳለ ሁሉም ቪዲዮዎች ማለት ይቻላል በጣም viral ናቸው። እዚህ ጋር እንደምታዩት በ2 ወር ውስጥ 3.8 ሚሊዮን view። በጣም ቀለል ያለ stick figure ኦችን ነው የምትጠቀመው። ለምሳሌ አንዱን ከፍተን እንየው።
We've all been there. You meet someone new or someone you kind of know. You start with the usual hi, hello, followed by go to questions like, "What do you do?"
ይህን ቻናል ገብታችሁ ብታዩት ከተከፈተ ገና 2 ወሩ ነው። በ2 ወር ውስጥ 148 ሺህ subscriber እና በ2 ወር ውስጥ 2.1 ሚሊዮን view። እዚህ ጋር እንደምታዩት 3 weeks ago 1 million view። በጣም ትንሽ ቪዲዮዎች ናቸው የለቀቀው፣ ግን 148 ሺህ subscriber መድረስ ችሏል። ለምሳሌ አንዱን ከፍተን እንየው።
Most of us spend our workdays dreaming about our free time. Yet when evening finally arrives, and this might resonate with you,
ይሄኛው ቻናል ደግሞ እንዳለ tutorial ቪዲዮ ነው የሚሰራበት። ቅድም እንዳልኳችሁ የተለያየ niche ላይ apply ማድረግ ትችላላችሁ። እዚህ ጋር እንደምታዩት ከተከፈተ አንድ ወሩ ነው። በአንድ ወር ውስጥ almost ወደ 4000 subscriber ማግኘት ችሏል። ይሄኛው ቻናል ደግሞ ስለ self improvement እና እንደ motivation አይነት ነገሮችን ነው post የሚያደርገው። እንደዚህ አይነት ቻናል ስትሰሩ animate ማድረግ አይጠበቅባችሁም። Just stick figure ኦችን ትፈልጋላችሁ። Stick figure ኦችን እንዴት እንደምንሰራ አሳያችኋለሁ። ከእናንተ የሚጠበቀው voice over ኡን በደንብ ጽድት አድርጋችሁ መስራት ብቻ ነው። ሌላኛው የቪዲዮ idea ደግሞ ቅድም ያልኳችሁ ይሄኛው ነው። ለምሳሌ ይሄን ቻናል ብታዩት ሪኮ አኒሜሽንን ታውቁታላችሁ ብዬ አስባለሁ። ቪዲዮቹን ገብታችሁ ብታዩ almost ሁሉ ቪዲዮዎች viral ናቸው። 135 ሚሊዮን view፣ 130 ሚሊዮን view፣ 119 ሚሊዮን view እንዳለ በሚሊዮን ናቸው view ዎቹ። ገብታችሁ ከዚህ inspiration መውሰድ ትችላላችሁ። እዚህ ጋር ያዘጋጀሁት prompt አለ። እሱን description ላይ ያስቀምጥላችኋለሁ። እሱን በመጠቀም ለምሳሌ ይሄኛው prompt ስለ addiction ነው። እዚህ ጋር እንደምታዩት እናንተ እችኛዋን addiction የምትለውን እየቀያየራችሁ ወደ ፈለጋችሁት niche እየቀየራችሁ መጠቀም ትችላላችሁ። ከዚህ በፊትም እንደነገርኳችሁ prompt ስትጽፉ መጠንቀቅ ይኖርባችኋል። ምክንያቱም faceless ስለሆነ ያው ግዴታ voice over ኡ ቆንጆ መሆን አለበት። ስለዚህ ለምሳሌ በ ChatGPT script ስትጽፉ አንድ word ብቻ ዝም ብላችሁ ብታስገቡለት የተንዛዛ አይነት script ነው የሚጽፍላችሁ። ስለዚህ እጥር ምጥን ያለ prompt ያስፈልጋችኋል ማለት ነው። ለምሳሌ ይሄኛው prompt እዚህ ጋር እንደምታዩት voice over ኡ inspirational እንዲሆን tone ኡን እንዲያስተካክልኝ እዚህ ጋር ትእዛዝ ሰጥቼዋለሁ። ስለዚህ ይሄኛውን አሁን ኮፒ አደረግና ChatGPT ላይ ሄዳለሁ ማለት ነው። ChatGPT ላይ prompt ኡን ታስገባላችሁ። DeepSeek ንም መጠቀም ትችላላችሁ። በዚህ መልኩ ካመጣልን በኋላ እዚህ ጋር እንደምታዩት hook አለው፣ main body አለው፣ እንደገና ደግሞ conclusion አለው። ስለዚህ እዚህ ጋር እንደምታዩት text ኡ መሀል መሀል ላይ sign ኦች አሉ። እነዚህ underscore፣ ጥያቄ ምልክት፣ ቃል አጋኖ ምናምን እነሱ እንዳታጠፏቸው። እነሱ የራሳቸው የሆነ value ስላላቸው እንዳታጠፏቸው። ለምሳሌ እዚህ ጋር አሁን capital letter አለ። የ voice over ኡ tone ላይ የራሱ የሆነ value አለው ማለት ነው። በኋላ ወደ voice ከቀየርኩት በኋላ value ን ታዩታላችሁ። ከዛ ሁሉንም ኮፒ አረግና ወደ Google Doc ወስዳለሁ። እዚህ ጋር edit ለማድረግ እንዲመቸኝ Google Doc ላይ ወስጄ አስቀምጠዋለሁ። ከዛ እዚህ ጋር የምትቀንሱት ነገር ካለ ትቀንሳላችሁ፣ የምትጨምሩት ነገር ካለም ትጨምራላችሁ። እኔ እንዳለ ነው የምወስደው። አሪፍ ነው። እነዚህም ብቻ እዚህ ጋር ያሉትን እናጠፋለን። እዚህ ጋር ያሉትን bold bold የሆኑትን እኛ የምንፈልገው script ኡን ብቻ ስለሆነ እነዚህን ነገር እናጠፋለን ማለት ነው። ከዛ ለ voice over እኔ ElevenLabs ነው የምጠቀመው።
እናንተ ሌላ የሚመቻችሁ ካለ ማንኛውም አይነት voice over መጠቀም ትችላላችሁ። ElevenLabs ግን አሪፍ ነው። ያስተካከልነውን script ኣችንን copy አድርገን ElevenLabs ላይ voice generate እናደርጋለን ማለት ነው። እዚህ ጋር በ niche ኣችሁ መሰረት የምትፈልጉትን አይነት አርቲስት ትመርጣላችሁ። ከፈልጋችሁ narration አለ፣ conversational አለ። Voice ኣችሁን generate አድርጋችሁ ከጨርሳችሁ በኋላ download ማድረግ። Voice over ከጨረስን በኋላ ቀጣይ step እንደሚሆነው stick figure animation እንፈልጋለን ማለት ነው። ምንም አይነት AI ሳንጠቀም Canva ላይ ብቻ መጨረስ እንችላለን። Image generate ለማድረግ ብዙ process ከመሄድ በ Canva መጨረስ እንችላለን ማለት ነው። Browser ኣችሁ ላይ Canva ብላችሁ ብትጽፉ ይመጣላችኋል። ከዛ በኋላ በ email ኣችሁ sign in ታደርጋላችሁ። Stick figure ኦችን ለማግኘት እነ Leonardo መጠቀም ትችላላችሁ። ነገር ግን አሁን እዛ ላይ generate ለማድረግ ግዴታ prompt ያስፈልጋችኋል። እሱ በጣም አሰልቺ ስለሚሆን Canva ላይ በቀላሉ እንዴት እንደምትሰሩ አሳያችኋለሁ። Canva ላይ ከገባችሁ በኋላ እዚህ ጋር create design የምትለውን አንዴ ትጫናላችሁ። ከዛ በመቀጠል እዚህ ጋር ቪዲዮ የምትለውን አንዴ ትነካላችሁ። እዚህ ጋር እንደምታዩት ከላይ ለቲክቶክ ነው፣ ለኢንስታግራም ነው፣ ለፌስቡክ ነው ያስመርጣችኋል። እኛ ለዩቲዩብ ስለፈለግን ነው መጀመሪያ ላይ ያለችውን አንዴ እነካለን። እንደዚህ አይነት dashboard ያመጣላችኋል። ከዛ በኋላ እዚህ ጋር element የምትለውን አንዴ እነካና background ኡን እንቀይረዋለን ማለት ነው። እዚህ ጋር paper background ልበለውና እንደምታዩት እንደዚህ ያመጣላችኋል። ከዛ background ኡን ትቀይራላችሁ ማለት ነው ወደምትፈልጉት አይነት። እዚህ ጋር ግን ልብ ማለት ያለባችሁ ነገር እዚህ ጋር እነዚህ ምልክቶች paid ናቸው። ስለዚህ እናንተ free ዎቹን ትመርጣላችሁ። አሁን ለምሳሌ ይሄኛው free ነው። ይሄኛው ምልክት ካለበት paid ነው ማለት ነው። ስለዚህ አሁን እችኛዋን drag አድርጌ ያመጣለሁ። ይሄኛውን adjust ማድረግ ነው። ከዛ በመቀጠል stick figure ኦችን ነው የምንፈልገው። ስለዚህ አሁንም element ላይ እንገባና ለምሳሌ stick figure ብላችሁ search ብታደርጉ ያመጣላችኋል። የምትፈልጉትን አይነት style እዚህ ጋር search ብታደርጉ ያመጣላችኋል። እዚህ ጋር የተለያዩ stick figure ኦችን ያመጣላችኋል። እናንተም free የሆኑትን ትመርጣላችሁ ማለት ነው። እዚህ ጋር ለምሳሌ አሁን ይሄኛው paid ነው፣ ይሄም paid ነው። ለምሳሌ እችኛዋን free ናት። ስለዚህ እችኛዋን drag አድርጌ መውሰድ እችላለሁ ማለት ነው። በመጀመሪያ ግን edit ማድረግ እንዲመቸን voice over ኣችንን እናስገባለን። እዚህ ጋር upload የምትለውን አንዴ ስትነኩ upload file ትሉትና voice over ኣችሁን ታመጣላችሁ። ከዛ voice over ኡን drag ታረጉና እዚህ ጋር ታመጡታላችሁ ማለት ነው። እችኛዋን background ዷን drag አረጋታለሁ፣ ከ voice ኡ ጋር እኩል ይሆንልኛል።
Ever tell yourself, "This is the last time"? Then do the exact same thing 5 minutes later?
በዚህ መልኩ voice ኡን ካስገባሁኝ በኋላ stick figure ኦችን በ voice ኡ መሰረት ፈልጋለሁ ማለት ነው። Element ላይ ትገቡና stick figure ብላችሁ search ታደርጋላችሁ። ከዛ እንዲህ ይመጣላችኋል። እዚህ ጋር free free የሆኑትን እየመረጣችሁ ከ voice ኡ ጋር የሚሄደውን እያስገባችሁ edit ታደርጋላችሁ ማለት ነው። ከነዚህ ውስጥ የምትፈልጉትን አይነት ካላገኛችሁ እነዚህ መቼም sketch ማድረግ በጣም ቀላል ነው። ስለዚህ እነዚህን sketch አድርጋችሁ ፎቶ አንስታችሁ ማስገባት ትችላላችሁ። ቅድም እንደነገርኳችሁ በ AI ም generate ማድረግ ትችላላችሁ። ነገር ግን step ኡ ብዙ ስለሆነ ወይ sketch አድርጋችሁ ታስገባላችሁ ወይ ደግሞ Canva ን ትጠቀማላችሁ ማለት ነው። እኔ ግን recommend የማደርጋችሁ እዚሁ Canva ላይ ብትጨርሱት recommend አደርጋችኋለሁ። ለምሳሌ ይሄኛውን drag አድርጋችሁ እዚህ ጋር ትወስዳላችሁ። እዚህ ጋር እንደፈለጋችሁ size ኡን adjust ማድረግ ትችላላችሁ። ለምሳሌ text መጨመር ብትፈልጉ እዚህ ጋር text የምትለዋን ትነኩና add የምትለዋን አንዴ ትነካላችሁ። ከዛ እዚህ ጋር ትጽፋላችሁ። Text ኡን ከፈለጋችሁ ማሳነስም ማስፋትም ትችላላችሁ። ከዛ እዚህ ጋር select ታደርጉና text ኡን እዚህ ጋር bold አደርገዋለሁ። ድምፁን ተከትዬ የሚያስፈልገኝን ነገር አስገባለሁ ማለት ነው። ለምሳሌ አሁን እዚህ ጋር
You ever tell yourself, "This is the last time"? Then do the exact same thing 5 minutes later? Yeah.
እዚህ ጋር 5 minutes later የሚለው ላይ የሆነ የሰዓት ምልክት አምጥቼ አስገባለሁ ማለት ነው። እንደ ቅድሙ element ላይ ትገባላችሁ። ከዛ እዚህ ጋር search ማድረግ፣ ለምሳሌ 5 minutes ልበለው እስኪ። እዚህ ጋር እንደምታዩት የሰዓት ምልክት አምጥቶልኛል። እዚህ ጋር all አለ፣ ግራፊክስ አለ፣ ቪዲዮ አለ። ግራፊክስ ላይ ታደርጉታላችሁ። ከፈለጋችሁ ቪዲዮም ማድረግ ትችላላችሁ። እዚህ ጋር እንደምታዩት አሁን free የሆኑትን መርጣለሁ። ለምሳሌ አሁን እችኛዋ free ናት፣ እሷ መምረጥ እችላለሁ። እችኛዋ አሪፍ ናት። እችኛዋን drag አድርጌ እዚህ ያስገባታለሁ ማለት ነው። ከዛ እንደምፈልገው እዚህ ጋር adjust አደርገዋለሁ። በጣም ቀላል ነው። በዚህ መልኩ እንደዚህ እያደረጋችሁ እስከ መጨረሻው ትጨርሳላችሁ ማለት ነው። ቪዲዮ እንዳይረዝም እኔ ፈጠን አደርገዋለሁ። ስለዚህ እናንተ ይህን step እየደጋገማችሁ ትጨርሳላችሁ። ቀለል አድርጌ እኔ በዚህ አይነት መልኩ ሰርቼዋለሁ።
This is the last time? Then do the exact same thing 5 minutes later? Yeah, me too. Whether it's smoking, doom scrolling, binge eating, or texting your ex again, addiction has a way of making us feel like background characters in our own lives. Okay, here's the deal. Your brain has a reward system. Think of it like a puppy. Every time you do something pleasurable, junk food, social media, whatever, your brain goes, "Good job, here's some dopamine." But the problem? Over time, your brain stops producing dopamine naturally and starts relying on the addiction. That's why quitting feels impossible.
If you make something inconvenient, you're less likely to do it. You ever try eating chips when they're all the way across the room? Exactly. Your brain hates a vacuum. Instead of quitting cold turkey, swap your addiction for a healthier dopamine source. Exercise, reading, or, I don't know, learning how to juggle flaming torches. Tell yourself, just 5 minutes without it. That's it. No pressure. When the 5 minutes pass, see if you can do five more. Before you know it, you've got momentum. And momentum? That's addiction's worst enemy. Listen, addiction isn't a you problem. It's a brain problem.
በመቀጠል ማሳያችሁ ደግሞ stick figure ኦችን animate በማድረግ funny የሆኑ short ቪዲዮዎችን መስራት ማለት ነው። እንደተለመደው ያዘጋጀሁት prompt አለ እዚህ ጋር እንደምታዩት። በተደጋጋሚ እንደነገርኳችሁ prompt ኣችሁ ላይ በደንብ መጨነቅ ይኖርባችኋል። በእጃችሁ መጻፍ እንኳን ባትችሉ እነ DeepSeek ን ወይም ደግሞ እነ ChatGPT በመጠቀም አሪፍ አሪፍ የሆነ prompt ማዘጋጀት ትችላላችሁ። ከዛ ምርጥ የሆነ script ይሰጣችኋል ማለት ነው። በዛ prompt መሰረት እዚህ ጋር ሶስት prompt አዘጋጅቻለሁ። ለ script የሚሆን፣ እንደገና ለ image generation የሚሆን፣ በተጨማሪም ደግሞ ለአኒሜሽን የሚሆን prompt አዘጋጅቻለሁ ማለት ነው። ስለዚህ መጀመሪያ ከ script እንጀምራለን። የመጀመሪያውን prompt copy አድርጌ ወስዳለሁ። Description ላይ prompt ኦቹን አስቀምጥላችኋለሁ። ከዛ በዚህ መልኩ ኮፒ ካርጋችሁ በኋላ ወደ ChatGPT ትመለሱና paste ታደርጋላችሁ። Process ካደረገ በኋላ በዚህ መልኩ script ኡን ያመጣላችኋል ማለት ነው። ሁለት script እንዲጽፍልኝ ነው የጠየቁት። እዚህ ጋር እንደምታዩት ከሁለቱ አንዱን ይመርጣለሁ ማለት ነው። ለምሳሌ እዚህ ጋር the elevator standoff የሚል አለ። ከስር ዝቅ ስል ደግሞ the overconfident gamer የሚል አለ። ከዛ ከነዚህ ውስጥ አንዱን መርጣለሁ ማለት ነው። Title ኧን ብቻ ኮፒ አድርጌ ወስዳለሁ። ይሄኛውን script መረጥኩኝ ማለት ነው። Title ኧን copy አደርግለትና እዚህ ጋር paste አደርገዋለሁ። ከዛ በመቀጠል ወደ Google Doc እመለስና ለ character የሚሆን ያዘጋጀሁት prompt አለ። እሱን ኮፒ አድርጌ ወስጄ አስገባለታለሁ ማለት ነው። ይሄኛው ለ character የሚሆነው ለምሳሌ እዚህ ጋር እንደምታዩት style ኡን ልክ እንደ Rico Animation አድርግልኝ ብየዋለሁ። ቅድም እንዳሳያችሁ የ character ኦችን hair style፣ clothing፣ facial expression፣ accessory ያቸውን፣ አለባበሳቸው ምናምን image generate ለማድረግ እንዲመቸኝ ይህን አስገባለታለሁ ማለት ነው። ስለዚህ አሁን character ኡን ይሰጠኛል። በተጨማሪም ደግሞ ለሁሉም character ስም እንዲሰጥልኝ አደርገዋለሁ። ከዛ በመቀጠል ከዛ ሁሉንም ይሄኛውን ወስድና ChatGPT ላይ paste አደርገዋለሁ ማለት ነው። መጀመሪያ title ኡን ወስጃለሁ። ከ title ኡ ስር ኮፒ አድርጌ አስቀምጠዋለሁ። እዚህ ጋር እንደምታዩት ሁለት character አምጥቶልኛል። የመጀመሪያው ጂሚ ነው። ከዛ ሁለተኛው ደግሞ ቦብ ነው። ስለዚህ እነዚህን ነው የምጠቀመው ማለት ነው። ከዛ በመቀጠል image generate እናደርጋለን ማለት ነው። Image generate ለማድረግ ይሄኛውን prompt ራሱ መጠቀም ትችላላችሁ። አሪፍ image ለማግኘት አዲስ prompt generate ማድረግ ትችላላችሁ። እኔ አሁን ያዘጋጀሁት prompt አለ። አዲስ prompt generate አደርጋለሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር ያስቀመጥኩት ሶስተኛው prompt ለ image የሚሆነው፣ ስለዚህ ይሄኛውን ኮፒ አድርጌ ወስዳለሁ ማለት ነው። እንደዚህ ካስገባሁለት በኋላ እዚህ ጋር እንደምታዩት "Yes, I understand" ብሎ ከስር character ኡን እንዳስገባ አዞኛል ማለት ነው። ስለዚህ አሁን የቅድሙን character ወስጄ አስገባለታለሁ ማለት ነው። ለምሳሌ ይሄኛው ማለት ነው። እዚህ ጋር ቅድም generate ያደረግነውን character ኡን የመጀመሪያውን የጂሚን character ወስጄ ኮፒ አድርጌ አስገባለታለሁ ማለት ነው። ከዛ አሪፍ የሆነ prompt ይሰጠኛል። እዚህ ጋር እንደምታዩት ለመጀመሪያው scene image prompt አምጥቶልኛል። ስለዚህ ይሄኛውን prompt በመጠቀም image generate አደርጋለሁ ማለት ነው። ከዛ በመቀጠል ለሁለተኛው scene ም እዚህ ጋር እንደምታዩት ይሄኛውን የቦብን character ትወስዱና ድጋሜ paste አድርጋችሁ ስታዙት እንደ ቅድሙ ያመጣላችኋል ማለት ነው። ከዛ በመቀጠል Leonardo AI ላይ ትገቡና image ኣችሁን generate ታደርጋላችሁ። Image generate ለማድረግ የተለያዩ AI website ኦች አሉ፣ እነሱ መጠቀም ትችላላችሁ። ለምሳሌ Ideogram አለ፣ እነሱ መጠቀም ትችላላችሁ። Animation description ም አለው። ይሄኛውን ለ motion እንጠቀመዋለን ማለት ነው። ስለዚህ አሁን ምን አደርጋለሁ? እችን image prompt ኧን copy አድርጌ ወስጄ Leonardo AI ላይ paste አደርገዋለሁ። ትንሽ process ካደረገ በኋላ በዚህ መልኩ image ኣችሁን ይሰጣችኋል። ከዛ ይሄኛውን download ማድረግ፣ ብዙ scene ከሆነ ያላችሁ ለእያንዳንዱ scene ይሄኛውን step በመደጋገም image generate ታደርጋላችሁ ማለት ነው። ከዛ በመቀጠል image ኣችንን animate እናደርጋለን ማለት ነው። ስለዚህ animate ለማድረግ Kling AI አለ፣ እሱን መጠቀም ትችላላችሁ። እሱ ግን ትንሽ ይዘገያል። Hailuo AI ፈጠን ስለሚል እሱን እንጠቀመዋለን ማለት ነው። ስለዚህ browser ኣችሁ ላይ ትገቡና Hailuo AI ብላችሁ search ስታደርጉ ይመጣላችኋል። Hailuo AI ላይ ከገባችሁ በኋላ እዚህ ጋር create የምትላለች፣ እሷን አንዴ ትነካላችሁ። ከዛ በመቀጠል እዚህ ጋር image ኣችሁን ታስገባላችሁ። ከስር ደግሞ prompt ኣችሁን ታስገባላችሁ ማለት ነው። ከዛ በመቀጠል እዚህ ጋር animation description አለች፣ እሷን ኮፒ አድርገን እንወስዳለን ማለት ነው። እሷን ወስደን እዚህ ጋር የ prompt ቦታ ላይ እናስገባለን። አኒሜሽኑን እንዳያበላሽብን አንዳንዴ Hailuo AI gradient ምናምን ስለሚጨምር exact እንዲያደርግልን ምን አደርጋለሁ? እዚህ ጋር ያዘጋጀኋት prompt አለች፣ እችን ማለት ነው። እሷን ኮፒ አድርጋችሁ ትወስዳላችሁ። እችን ኮፒ አድርጋችሁ እዚህ ጋር ከስር paste ማድረግ፣ ትንሽ process ካደረገ በኋላ generate ያደርግላችኋል ማለት ነው። ከዛ በመቀጠል ይሄኛውን እዚህ ጋር download ምልክት አለች፣ እሷን በመንካት download ማድረግ ትችላላችሁ።
ከዚህ በመቀጠል voice over ነው የሚቀረን። ወደ voice over እንቀይረዋለን ማለት ነው። ስለዚህ script ኡን copy አድርጌ ወስደዋለሁ። ElevenLabs ላይ ትገቡና እዚህ paste ካደርጋችሁ በኋላ እዚህ ጋር እንደምታዩት dialogue dialogue የሚል አለ። እዚህ ጋር dialogue አለ። እዚህ ጋር ሌላ dialogue አለ። ስለዚህ እሱን እናስቀራለን፣ ሌላውን እናጠፋዋለን። ሁለት character ኦች ናቸው። ስለዚህ ለእነሱ የተለያየ ድምጽ እናስገባለን ማለት ነው። እዚህ ጋር ለጂሚ ሌላ voice፣ በተጨማሪም ደግሞ እዚህ ጋር ለቦብ ሌላ voice እናስገባለን ማለት ነው። በዚህ መልኩ voice over ኡን ካገኛችሁ በኋላ CapCut ላይ ወስዳችሁ edit ማድረግ፣ voice ኡንና animation ኑን align አድርጋችሁ አንድ ላይ edit ማድረግ፣ የተለያዩ sound effect ኦችን መጨመር ትችላላችሁ። Subtitle ከፈለጋችሁ subtitle ን መጨመር ትችላላችሁ።
Phew, made it. Why is elevator silence so weird? You okay?
Yeah, just hungry.
በስተመጨረሻም እንግዲህ compare ስናደርገው ከቅለቱ አንጻር በ Canva የሰራነው በጣም ቀላል ነው። ከእናንተ የሚጠበቀው voice over ኡን ብቻ በደንብ መስራት ነው። Image generate አላደረግንም፣ እዛው Canva ላይ ነው የጨረስነው ሁሉን ነገር። ስለዚህ ይሄኛው በጣም easy ነው፣ ቀላል ነው ማለት ነው። በተቃራኒው ደግሞ ያኛው በጣም ውስብስብ ነው። ብዙ prompt አዘጋጅተናል። Animate ማድረጉም ሰዓት ይወስዳል። ስለዚህ ይሄኛው ቀላል ነው ማለት ነው። Long form video መስራት ይቻላል በዚህኛው። የፈለጋችሁትን አይነት long video ለመስራት ብዙም ሰዓት አይፈጅባችሁም፣ ቀላል ነው። ይሄኛው ግን በጣም ውስብስብ ነው። Long video ለመስራት ይከብዳል። ይሄኛው አሪፍ የሚሆነው ለ short ቪዲዮዎች የምትሰሩ ከሆነ አሪፍ ይሆናል። ምን ያክል ገንዘብ ሊሰራ ይችላል ከሚለው አንጻር ስናየው ደግሞ ያው short video እና long video እኩል ገንዘብ አይሰሩም። ስለዚህ long video በትንሽ view በጣም ብዙ ገንዘብ መስራት ይችላል። በ short video ደግሞ በጣም ብዙ view ያስፈልጋቸዋል ቆንጆ ገንዘብ ለመስራት ማለት ነው። ስለዚህ ከገንዘብ አንጻርም ይሄኛው ይሻላል። Finally conclude ስናደርገው ይሄኛው በጣም የተሻለ ነው ማለት ነው። ስለዚህ በጣም ብዙ competition የለበትም፣ ተጠቃሚ ትሆናላችሁ ቶሎ ብትሰሩት።